ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድም እህቶቼ እንዴት ናችሁ? አማን ናችሁ ወይ? እንዴት ዋላችሁ? እንደምን ዋላችሁ? አፊያችሁ እንዴት ነው? ጤናችሁ እንዴት ነው? ሰላማችሁ እንዴት ነው? ሰላማችሁ ብዝት ትበልልኝ በያላችሁበት፣ ሰላማችሁ ፍቅራችሁ ይብዛ። እና ያው ሁላችንም ያው ከመቶ ቢያንስ 75% በደስታ ላይ ነን። ምክንያቱም ያው የተያዙት እስር ቤት ያሉት ወንድም እህቶቻችን ወደ ሀገራቸው ወደ እናት ሀገራቸው እየገቡ ስለሆነ ያው ከመቶ 75% ደስተኛ ነን። 25% ትንሽ ያው የምንያዝም ስላለን እና ቀሪዎችም እስር ቤት ስላለን ትንሽ 25% ያው በዚህም ተወው እና እንዴት ናችሁ ታዲያ? በተረፈ አብሽሩ አብሽሩ አብሽሩ፣ ሁሉም ነገር ለበጎ ነው። ባላችሁበት ሰዓት ባላችሁበት time ሞቅ ደመቅ ሽብርቅ ሽብርቅርቅ በሉ። ለምን ይህን በሉ ስላችሁ ከመስመር ውጡ አይደለም፣ በህጉ መሰረት በደንቡ መሰረት እና በስነ ስርዓት ማለት ነው። ስለዚህ ራሳችሁን አትጉዱ፣ ራሳችሁን አትጣሉ። ራሳችሁን መቼም ቢሆን አትጣሉ፣ ራሳችሁን ጠብቁት። ራስን የምትጠብቀው ማንህም ወይም ደግሞ ራስሽን የምትጠብቂው ማንሽም ራስሽ ነሽ አወለን። ከዛ በኋላ ነው ሌላ ሰው የሚጠብቅህ ወይም የሚጠብቅሽ። ስለዚህ ኸይር ነው፣ ሁሉም ነገር ለበጎ ነው። የሚመጣ ነገር ሁሉም አልሐምዱሊላህ። ክፉም ነገር መጣ ደግም ነገር መጣ ማመስገን ነው ያለብን። ምክንያቱም ካላመሰገን ችግር ነው። ባለው ላይ ካላመሰገን ችግር ነው። የመጣውን ነገር ሁሉም አልሐምዱሊላህ አላ ኩሊ ሃል ማመስገን ነው ያለብን እሱ። ስለዚህ ካላመሰገን ትልቅ ችግር ነው። ኢንሻአላህ ሁሉንም ነገር የሚያሳካው እሱ ነው፣ የሚያበጀው እሱ ነው፣ ፈጣሪ አላህ ነው። እና የሚመጡትን አደራ አደራ አደራ። አሁንም ደግሞ በዚህ እስር ቤት ያሉት ተሳፍረው ማለት ነው አዲስ አበባ እንደደረሱ ወደ ለመመለስ ነው አላማቸው ማለት ነው። ወደዚህ ለመመለስ እቅድ ይኖራቸዋል፣ እርግጠኛ ነኝ እቅድ ይኖራቸዋል። ሴቶችም ይሁኑ ወንዶችም እቅድ ይኖራቸዋል ወደዚህ ለመመለስ ማለት ነው። እባካችሁ ወንድም እህቶች አደራ አደራ አደራ። ስንት ወንድም እህቶቻችንን በላው ይሄ ባህር በላው እኮ። ይኸው ሰሞኑን ራሱ የተገለበጠው ሰምታችኋል። እንግዲህ የሰመጠው መርከብ ነው ጀልባ የሰመጠው ማለት ነው። ስለዚህ እባካችሁ እባካችሁ በሀገራችሁ በቀያችሁ ማለት ነው ሰርታችሁ ለማደር ለፍታችሁ ለማደር ሞክሩ። የሰው ነገር በቃ የሰው ሀገር ማለት ነው ይብቃን። የሰው ሀገር ይኸው አየነው፣ ሰቆቃ ነው፣ ስቃይ ነው፣ መከራ ነው። ሁሌም እየደነገጥን እየደነገጥን ይኸው እስር ቤት ነው የምንማቀቀው፣ እስር ቤት ነው የምንሰቃየው፣ የምንቸገረው እስር ቤት ነው። ስለዚህ ሁሉንም ነገር አየነው፣ ይበቃል። ምንም ብንወፍር ምንም ሰውነታችን ቢቀላ ማለት ነው ይሄ እስር ቤት ደግሞ ለእኛ መርዝ ነው። ይሄ እስር ቤት ይበላናል። ከዚህ አንጻር ማለት ነው ራሳችንን እንጠብቅ። ራሳችን በአገራችን ሰርተን ለማደር እንሞክር። እርግጠኛ ነኝ አንድ ሽሮ አንድ በየአይነት 150 ብር ቢገባ ከሰራን ማለት ነው ከሰራን አያቅተንም። ሳንበላ አንውልም፣ ሳንበላ አናድርም። ማንም ሳይበላና ሳይበላ አያድርም። እርግጠኛ ነኝ ምሳውን ዘሎ የሚውል የለም፣ ራቱንም ጭምር ማለት ነው። ለምን ከሰራን አለ እናመርታለን። ስለዚህ እንስራ እንስራ። መንግስትንም ከመውቀሳችን በፊት እንስራ። ከሰራን እንለወጣለን። ቢያንስ ከዚህኛው ባህር ይሻለናል። ከዚህ ከሳውዲ አረቢያው ሰቆቃና ሰቀቀን ይሻለናል እኮ እስር ቤት ከምንቸገረው ይሻለናል ያኛው። አስቡት። ሴቶችም ደግሞ ከነገድን የተለያየ ነገር የራሳችን ፕላን ከፈጠርን ማለት ነው ምንም ነገር የሚያቅተን ነገር የለም። ያቃተን ምንድን ነው? አለማሰብ፣ አለማስተንተንና አንድ ያለመሆን ችግር ነው እኛን በጣም እንትን ያለን ያቃተን ማለት ነው። አለመስራታችን ነው ያቃተን ሀገራችን ላይ። ከሰራን ጠንክረን ከሰራን ማለት ነው ማንደርስበት ደረጃ የለም። ሀገራችንም ትለማለች፣ እኛም ደግሞ ያቀድነው ያሰብነው ቦታ ሳንደርስ አንቀርም። እንደ መሻ አይቀርም እኮ ይነጋልናል። ለኛ የእኛም ሀገር እኮ ከማንም አታንስም፣ ከማንም ሀገር አታንስም። ከሰራንበት ፍቅር ካለ አንድነት ካለ አታንስም። ስለዚህ ስደት የትም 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 ስደት ነው። አሜሪካንን ውሰዱት እስኪ። አሜሪካን ያሉ ስደተኞች ማለት ነው ብትጠይቋቸው ምን ይላሉ? ሶስትና ሁለት ስራ የሌለው ሰው አይችልም ኖሮ ነው የሚለው።
ኖሮ አይቻልም ነው የሚለው። ኖሮ እኮ ጣራ ላይ ነው ይላሉ። ዱባይን ብትደውሉ ብትጠይቋቸው ማለት ነው፣ ዱባይማ የወንድ ስራ እስከ ጭራሽ የለም ብሏቸዋል። የሴት ስትሏቸው ኢማራ ላይ ይጥላሉ። ስንት ነገር አለ። ስለዚህ ብዙ ችግር ነው ያለው። ባህሬንን ብትጠይቋቸው እንደዛ ነው። ኦማንን ብትጠይቁ እንደዛ ነው። ኳታርን ብትጠይቁ እንደዛ ነው። እንዲሁ ሳውዲን ደግሞ እንዳያችሁት ነው። ከዚህ አንጻር ማለት ነው ኢንሻአላህ በፈጣሪ ፍቃድ በሀገራችንም ሰርተን የምናገኝ ሰዎች አላህ ያርገን። ይኸው ጓደኞቻችን ወንድም እህቶቻችን ሰርተው አድገው የለም እንዴ? አዲስ አበባን ብንወስድ፣ የክልል ከተሞችን ብንወስድ፣ ሐዋሳ፣ ጎንደር፣ ጎጃም፣ ባህር ዳር፣ መቀሌ፣ ደቡብ ሁሉንም ቦታ ብንወስድ ማለት ነው አድገዋል እኮ፣ ሄደዋል፣ ሮጠዋል፣ አመልጠዋል እኮ። ያለማወቃችን ችግር ነው እኛ ደግሞ። ስለዚህ ባህር ከሚበላን፣ የሳውዲ እስር ቤት ከሚያሰቃየን፣ ከሚያስቸግረን በሀገራችን ቢያንስ ቢያንስ ለወለደችን ለምስኪኗ እናታችን እናስብ፣ ለምስኪኑ አባታችን እናስብ፣ ለወንድም ለእህቶቻችን እናስብ፣ ለታላቅ ለታናሾቻችን እናስብ፣ ለማህበረሰቡም እናስብ። ስለዚህ ስንቱ ነው በጥይት የሚሞተው? ስንቱ ነው ባህር የሚበላው፣ አሰነባሪ የሚበላው፣ አዞ የሚበላው? እየመጣ ደግሞ ካመለጠን በኋላ እየመጣ ደግሞ የሚሞተው መንገድ ላይ ስንቱ ነው? አይታችሁታል እኮ ስንቱ እንደሚሞት ማለት ነው። ስንቱ ማን ይቅበረው? አሞራ ነው የሚበላው። ይሄን እያሰብን የራሳችን የገዛ ወንድም እህቶቻችን አሞራ እየበላቸው ማለት ነው። ማን ይቅበራቸው? ሁሉም ያነፍሴ ነው። ስለዚህ ከዚህ አንጻር እያንዳንዳችን አዳብ ገዝተን አስበን አውጥተን አውርደን በሀገራችን ለማልማት እንሞክር። በሀገራችን ለመስራት እንሞክር። ሰርተን ለመለወጥ እንሞክር። ከሰራን እናገኛለን። ከሰራን መንገዱ ክፍት ነው። ከሰራን ማንንም አንወቅስም። ከዚህ ሰቆቀን ከዚህ ችግር አይብስብንም የሀገሩ። ሀገራችን ፍቅር ካለ፣ አንድነት ካለ፣ ስምምነት ካለ ወላሂ ለአዚምን ማለት ነው ሳንበላ ሳንጠጣ አናድርም፣ ሳናገኝ አናድርም። ስራ ሞልቷል። የጠፋብን የስራ ፕላን ነው። እኛ ደግሞ ኢንሻአላህ የስራ ፕላንን ደግሞ እንፍጠር፣ እናውጣ። አይተናል ደግሞ አይተናል። የሰው ነገር ስላየን ማለት ነው አያቅተንም። 4 ሰዓት፣ 5 ሰዓት፣ 3 ሰዓት፣ 6 ሰዓት ከተነሳን አገር ላይ ማለት ነው። ከዛም በኋላ 7 ሰዓት ላይም ብንነሳ፣ 8 ሰዓት ላይም ብንነሳ ማለት ነው ከሰራን የማናገኝበት ዘዴ ምንም የለም፣ እናገኛለን። ስለዚህ ወደ ማቃሚያ ቤት ወደ ማጨሻ ቤት ከምንሄደው ቢያንስ ቢያንስ ለዕለት ጉርሻችን እንስራ። የዕለት ጉርሻችንን ለማግኘት እንስራ። ኢንሻአላህ እስከሚጣፍጠን ድረስ እኮ ነው። ሰራ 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 አድርገን ሲጣፍጠን ማለት ነው ተው ብንባል ራሱ አንተው። ለምን? በጥርሳችን ገብቷል። ያ መጉረስና መብላት ስለቻልን ማግኘት ስለቻልን ማለት ነው ተውን ብንባል አንተውም። ስለዚህ እባካችሁ ወንድም እህቶች፣ እባካችሁ እየወደድናችሁ እያፈቀርናችሁ እንዳትመጡ። እስር ቤት ገብታችሁ እንደገና ከአዲስ አበባ የምትመለሱት እንዳትመለሱ። ይኸው መንገዱ ዝግ ነው። የተዘጋጀው ጥይት ነው። የተዘጋጀው ያ ውሃ ነው። ስለዚህ ይሄን አይተን ጥንቃቄ እናድርግ። ስለዚህ እቺን የመሰለች ለጋ ህይወታችንን በከንቱ አንጨርሳት። እስቲ በአገርም ደግሞ እቺን ጉልበታችን በአገርም እንጠቀምባት፣ ለሀገራችንም እናፍሳት፣ ለራሳችን ስንል ማለት ነው። ቀያችንን፣ ማህበረሰባችንን፣ አካባቢያችን እናልማ። ያለችን መሬት የሌለንም ማለት ነው ባለን ያክል ከተብቃቃን በቂ ነው። ባለን ያክል ማለት ነው። የግድ ብዙ ካላገኘን አንበል። ብዙ ያገኘ ትንሽ ያገኘ እኩል ኖሮ ነው የሚኖረው። እንደውም ብዙ የሚያገኘው ማለት ነው ብትጠይቀው ምን ይልሃል ወይም ብትጠይቀው ምን ይልሻል? አረ ወጪ በዝቶብኛል፣ የወጪ በር ከፈተብኝ እኮ ይላል እኮ። ስለዚህ ከዚህ አንጻር ባገኘነው ከተብቃቃን በቂ ነው። ለልጆቻችን ማሳደጊያ ካገኘን፣ ለቤተሰቦቻችን መርዳት ከቻልን በቂ ነው። ካልቃምን ካላጨስን ያናክል ማለት ነው።
የምታጨሱ የምትቅሙ ደግሞ በአንዴ ተው ሳይሆን gap እያረጋችሁ gap እያረጋችሁ gap እያረጋችሁ gap እያረጋችሁ መተው ትችላላችሁ። ምክንያቱም አይጠቅምም፣ ይጎዳል እንጂ። በዚህ አጋጣሚ ግን አጫሾች እና ቃሚዎች እንዳትቆጡ፣ ቅር እንዳይላችሁ፣ እኔ ለእናንተ ብዬ ነው። በአንድ ቀን ተውት ሳይሆን step በ step ማለት ነው። ቀስ በቀስ ቀስ በቀስ የመተው ባህሪ ይኖራችሁ። ከዛ በኋላ ከሱስ ጸዳ ትላላችሁ፣ ወደ ስራችሁ ነው የምትገቡት። ስራችሁን ነው አጣፍጣችሁ የምትይዙት። ከዚህ አንጻር እባካችሁ ወንድም እህቶቼ በሀገራችን ሰርተን ለመለወጥ ለማደግ እንሞክር። ይቅርብን ባህሩ፣ ይቅርብን የሳውዲ እስር ቤት፣ ይቅርብን ዱላው፣ ይቅርብን ሰቆቃው፣ መከራው። ለሁላችንም ትልቅ ትምህርትና ትልቅ ትልቅ መረጃ አይን በአይናችን ያየነው ማለት ነው። እዚህ ሀገር ላይ ዛሬ ወልዳ ነገ የወሰዷት፣ ልትወልድ የተጠጋችን ሴት፣ ልትወልድ ነገ ከነገ ወዲያ ልትወልድ የተዘጋጀችዋን እህታችንን የወሰዷት ያሰሯት፣ ይሄ ብቻ በቂ ነው፣ በቂያችን ነው ለእኛ ምሳሌ። ይሄ ትልቅ ትምህርት ነው። በቃ በወለደችበት በ15፣ በ2 ሳምንት፣ በአንድ ሳምንት፣ በ3 ቀን፣ በ4 ቀን፣ በአንድ ቀን የወሰዷት ለእኛ ትምህርት ነው። በቃ ጩጬዎቹን ደግሞ የወሰዷቸው ያንን ጩጬዎች መብላት መጠጣት ያልቻሉት። ስለዚህ ወተት ከየት ይገኛል እስር ቤት? ይህን እያሰብን ማለት ነው። ይሄ ሀገር አይሆንም። እንዳትመለሱ እንዳትመለሱ። ኢንሻአላህ ስትገቡ ሀገራችንም ደግሞ ለም በለም አርግቶ ይጠብቃችኋል። ስለዚህ አደራ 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 ወንድም እህቶቼ፣ እናንተ ወንድም እህቶቼ፣ ስለዚህ በዚህ ላይ ጠንከር በሉ። በሀገሬ ሰርቼ አድጋለሁ የሚለውን ከግምት ውስጥ አስገቡት። ኢንሻአላህ እኛም ለመተባበር ደግሞ ዝግጁ ነን። ብቻውን የበላ ብቻውን ይሞታል እንደሚባለው እኛም ለብቻችን አንበላም። በተቻለን መጠን ለመረዳዳት ለመተጋገዝ እኛ ዝግጁ ነን፣ ሙስተይድ ነን። ምክንያቱም መርዳት ከቻልን ማለት ነው፣ መተባበር ከቻልን ፍቅር ይመጣል፣ አንድነት ይመጣል። እኔ በረዳሁበት አልጎዳም እኮ፣ በተባበርኩበት አልጎዳም፣ ባገዝኩበት አልጎዳም እኮ። የበለጠ ነው የምጠቀመው አለማወቄ እንጂ። ከዚህ አንጻር እንረዳዳለን፣ እንተባበራለን። አይዟችሁ አብሽሩ፣ አይዟችሁ አብሽሩ። ብቻ ለሀገራችሁ ለእናት ለአባታችሁ በሰላም በፍቅር ያብቃችሁ። እስር ቤት ያላችሁ፣ ውጭም ያላችሁ ደግሞ አላህ ራሱ ይጠብቃችሁ፣ ፈጣሪ ራሱ ይጠብቃችሁ በያላችሁበት። ሁላችንም አላህ ይጠብቃል፣ ሁላችንም አላህ ይጠብቃል። ስለዚህ ከዚህ አንጻር እባካችሁ አደራ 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 አደራ። እና ተጨማሪ የምላችሁ ነገር ምንድን ነው? በዚህ በስተመጨረሻም እባካችሁ ይሄንን መልእክት ሳስተላልፍላችሁ ማለት ነው እናንተም በአንድ ነገር ተባበሩ፣ በአንድ ነገር አግዙኝ። ለዚህ ለቻናሉ አዲስ ነኝ አንደኛ። ስለዚህ እናንተ ካገዛችሁኝ ደግሞ ትልቅ ቦታ ላይ እንደምደርስ እርግጠኛ ነኝ ከፈጣሪ ጋር። ከታች ባለው ማለት ነው like፣ subscribe፣ share እና comment በማድረግ እንድትተባበሩኝ በአክብሮት ጠይቃችኋለሁ። ውድ የሀገሬ ልጆች፣ የተከበራችሁ ወንድም እህቶቼ፣ ይሄ ለእናንተ ምንም አይከብዳችሁ። ምንም ሳንቲም አታወጡበት፣ ብር አታወጡበት፣ ጉልበት አይጠይቅ። የሚጠይቀው ምንድን ነው? YouTube እንደገባችሁ ማለት ነው ዳርሰማ ኢትዮ የሚለውን ከታች like፣ subscribe፣ comment እና share ማድረግ ብቻ ነው። ይህን ካረጋችሁልኝ ይህም አንድ ትልቁ ትብብር ነው፣ ትልቁ እገዛ ነው። ይህን ከተባበራችሁኝ ማለት ነው እኔ የማደግ probability ይጨምራል። ስለዚህ እኔ ለእናንተ እናንተ ለእኔ እየተረዳዳን እየተባበርን እንሂድ እላችኋለሁ። በጣም አመሰግናለሁ። በጣም ወዳችኋለሁ። በጣም አከብራችኋለሁ። ውድ የሀገሬ ልጆች ሰላማችሁ፣ ጤናችሁ፣ አፊያችሁ በያላችሁበት ይብዛ። ፍቅራችሁ ይብዛ። አንድነታችሁ ይብዛ። አንድነታችን ይብዛ። እጅ ለእጅ ተያይዘን ወደፊት እናድጋለን። እጅ ለእጅ ተያይዘን አገራችን እናለማለን። ለሀገራችን ሰላም እንፈጥራለን። በጣም ወዳችኋለሁ። I love you so much all።